በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች እንደምን ከርማችኋል? እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ወዶና ፈቅዶ ወደምንጠብቀው አዲስ ዓመት ፈቅዶ አድርሶናል። ግን ከዛ በፊት አንድ አጭር መልእክት ለመጠየቅም ለማስተላለፍ እንፈልጋለሁ። እሱ ምንድን ነው ወገኖቼ? እግዚአብሔር ፈቅዶና ወዶ እድሜ ሰጥቶን በእድሜያችን ላይ ይህን ቀን ጨምሮ አንድ ብለን እንድንቆጥር ከረዳን አዲስ ዓመት አዲስ ዓመት በየዓመቱ ከተወለድኩና ነፍስ ካወቅኩ ጀምሮ ስለ አዲስ ዓመት ብዙ ነገር ሰምቻለሁ እና የምናወራው ስለ አዲስ ዓመት ነው ወይስ አዲስ ስለመሆን ነው? ብዙ ጊዜ ይሄ ጥያቄ ይፈጠርብኛል። በተለይ እኛ ኦርቶዶክሳውያን አዲስ ዓመትም ሆነ ማንኛውንም አውደ ዓመት በዓል ለማክበር ማንም አይቀድመንም። ምንም እንኳን የለውም ያጣ የነጣ ይላል በቀበለኛ አማርኛና እንደዛ አይነት life standard ውስጥ ያሉት እንኳን ሰዎች በእውነት እላችኋለሁ በቃ ጌሾውን ከየት እንደሚያመጡት፣ ብቅሉን ከየት እንደ ጠላውን ምኑን ቤታቸው በቃ ተጫጭሶ እና but there is no life። አሁን እኔ challenge ላደርጋችሁ የምፈልገው በተለይ አገልጋዮች፣ የአገልጋይ ቤተሰቦች ይሄንን ነገር አደራ ተቀብላችሁኝ እንድታስተላልፉልኝ እፈልጋለሁ። Just we are ready to celebrate the new year አይደል? አዲሱን ዓመት ለማክበር ለመቀበል በጣም ዝግጁዎች ነን። ግን አዲስ ማንነት ላይ ምን ያክል እየሰራን ነው? ደግሞ ዘንድሮ በአገልጋዩ ብሷል። አገልጋዩ ነው ግርግር ቄጠማ በመሸከም፣ ዶሮ በመምረጥ። ለምን አደረገ እያልኩ አይደለም። But just ስጋ ለመብላት don't wait for holidays። ስጋ ለመብላት፣ ዳቦ ለመቁረስ የዓመት በዓል አትጠብቅ። ምክንያቱም ስለ ዓመት በዓል ስለ መባቻ ማንም አይፍረድባችሁ ተብሎ በአዲስ ኪዳን ተጽፏል። ደግሞ እኛ የአዲስ ኪዳን አገልጋዮች እንደሆን እግዚአብሔር አበቃንን ተብሎ እንደተጻፈ ስለሆነ አገልጋዮች በየአድባራቱ ምዕመናንና ምዕመናት አዲስ ሕይወትን ስለመኖርና ስለመለማመድ ነው ማስተማር ያለባችሁ እንጂ አንድ አባት እንዳሉት ወደ ሰሜን አካባቢ ለሰው መጠጥ የተፈቀደው ሁለት ሁለት እንዳሉት ማለት ነው። እና ስለዚህ አዲስ ዓመት ነው እያሳሰበን ያለ ወይስ አዲስ ማንነት ነው? አዲስ ማንነት ነው ወይስ አዲስ ዓመት ነው እያሳሰበን ያለው? አንድ ነገር ላስታውሳችሁ። አምና 2016ን ለመቀበል ግርግር ነበር አይደል? So ሁሉም ሰው አክብሮ አለፈ፣ አረጀ፣ አለፈ። ህይወት ምን ነበረ? ህይወት እንዴት አለፈ? ከሚስት ጋር የተጨቃጨክ፣ ከልጆች ጋር የተናታረክ፣ በፖለቲካው ጡዘት፣ በኢኮኖሚው ግሽበት፣ በምናምን በምናምን በምናምኑ በእርስ በርስ ግጭቱ so ምን አዲስ ነገር አመጣ? ንስሐ ገብተሃል፣ ገብተሻል፣ ገብተዋል፣ ገብታችኋል፣ ተለውጣችኋል። ለተቀበሉት ሁሉ ግን በስሙ ለሚያምኑት ተብሎ የተጻፈውን ተቀብላችሁታል? የድንግል ማርያም ልጅ ኢየሱስ ክርስቶስን ተቀብላችሁታል? በሱ ኖራችኋል? That let us discuss honestly. Let you investigate or check your life, even spiritual life። መንፈሳዊ ህይወትን እስኪ check እናደርግ።
መምህራነ ንስሐዎቻችን እያስተማሩን ነው። የንስሐ መምህራኖቻችን ያው የነፍስ አባት ስለማይባል ብዬ ነው አይልም መጽሐፍ። እና ኖላውያን እረኞቻችን መጋቢዎቻችን እየጎበኙን ነው። የተጣላን ታርቀናል። ትዝ ይላችኋል የአዲስ ዓመት እቅድ እየተባለ ሲጋራ ተዋለው፣ ዝሙት ተዋለው፣ ስካር ተዋለው፣ ፉከራዎች አሉ አይደል? ፉከራዎች አሉ። የጥምቀት ይደገማሉ፣ የገና ይደገማሉ፣ የትንሣኤ ሸሸ ገዳሜ ነው። So ምን እየሆነ ነው ያለው? ስለዚህ የመጨረሻ ልጠይቃችሁ፣ እያሳሰባችሁ ያለው አዲስ ዓመት ወይስ አዲስ ማንነት? ጌታ ልቦና ይስጠን። ተባርካችኋል።